በስመ አብ ወመንፈስ ቅዱስ አሐዱ አምላክ አሜን።
ወወልድ
ጤና ይስጥልኝ፣ እንደምን ዋላችሁ የእግዚአብሔር ቤተሰቦች።
ዛሬ ይዤላችሁ የመጣሁት
የአባ ብሾይን ታሪክ ነው።
አባ ሳሙኤል ዘዋልድባ ታሪክ ሲሆን
የታላቁ የአጼ ዘርዓ ያዕቆብ ታሪክ ነው።
መድኃኒት ለሀገር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጤና ይስጥልን። በመላው ዓለም የምትከታተሉን የእግዚአብሔር ቤተሰቦች፣ ዛሬ ይዤላችሁ የመጣሁት አባ ሳሙኤል ዘዋልድባ ታሪክ ሲሆን ሳሙኤል አባቱ እስጢፋኖስ እናቱ ዓመተ ማርያም ይባላሉ። ሀገሩ ኢትዮጵያ ሲሆን ትውልዱ አክሱም አካባቢ ጽራ ወይም ሽሬ በተባለው ቦታ ከዘራ ጌዴዎን የሆነ ሰው ነው። ወላጆቹ እድሜው ለትምህርት ሲደርስ ቅዱሳት መጻሕፍትን እንዲማር አድርገውታል። እናትና አባቱ ከሞቱ በኋላ ወደ ደብረ በንኮል በመሄድ ስርዓተ ምንኩስናን ከአባ አድሃኒ እጅ ተቀበለ። በገዳሙም እህል በመፍጨት ውሃ በመቅዳት መነኮሳቱን እያገለገለ ፈጽሞ ከሻገተ ጎመን በስተቀር አይመገብም ነበረ። መጠጡም ውሃ ብቻ ነበረ። ዘመዶቹ በውዳሴ ከንቱ ቢያስቸግሩት ወደ ሌላ ገዳም ሲሄድ ተከዜ ወንዝ ደረሰ። የተከዜ ወንዝ ሞልቶ የማያሻግረው ቢሆን በትእምርተ መስቀል ባርኮ በአንድ እጁ መጽሐፍ በአንድ እጁ መብራት ይዞ ገብቶ መብራቱ ሳይጠፋ መጽሐፉ ሳይበሰብስ ተሻግሮ ዋልድባ ገባ። ጌታም በዚህ ተቀመጥ ብሎት ገዳም ገድሞ ስርዓተ ምንኩስናን እያስተማረ በጾም በጸሎት ጸንቶ ሰውነቱን በመግረፍ መዝሙረ ዳዊትን በቀን 5 ጊዜ ከእመቤታችን ፍቅር የተነሳ ውዳሴ ማርያምንና ቅዳሴ ማርያምን በቀን 64 ጊዜ በእድሜዋ ልክ ይጸልየው ነበረ። ዋልድባንም እንደ ሞሰብ በእጁ ይዞ አስባርኳታል። ከሰማይም የወርቅ ጽዋ ወርዶለታል። በተጋድሎ ጸንቶ ሲኖር ሰይጣን በክፉ አውሬ በአንበሳና በመሳሰሉት አራዊት እየተመሰለ ይፈትነው ነበረ። ከዕለታት አንድ ቀን ጌታ ተገልጾ በምራቁ ሰውነቱን አተመለትና ኃይል አግኝቶ የሚኖር ሆነ። አናብስት እየመጡ በዋሻው ሲፈነጩ ቁስላቸውን እየበጣ እሾሃቸውን እያወጣ ይሰዳቸዋል። ውዳሴ ማርያምና ቅዳሴ ማርያም እየደገመ ሲሄድ ከመሬት ስንዝር ይለቅ ነበረ። ሲቀድምስ ህብስት ሰማያዊ ጽዋ ሰማያዊ ይወርድለታል። ጽዋ ይወርዳል። ከዕለታት አንድ ቀን በውሃው ላይ ቅዳሴ ማርያምን ደግሞ ቢባርከው ህብስት ሆነለት። ለዚህም መታሰቢያ እመቤታችን ነጭ ዕጣን እና የሚያበራ ዕንቁ ሰጠዋለች። ቅዳሴን ውዳሴን የሚደግመውን አንተ ከገባህበት አስገባዋለሁ ብላ ቃል ኪዳን ሰጠችው። ወደ ሰማይም እየወጣ ከ24ቱ ካህናተ ሰማይ ጋር ዕጣን ያጥን ነበረ። ከልቃታቸውም የተነሳ አባ ሳሙኤል በዋልድባ፣ አባ ብንያም በግብጽ፣ አባ አንበስ በሐዘሎ ሆነው ይተያዩ ነበረ። ከዕለታትም አንድ ቀን ተቀጣጥረው ከአቡነ ገብረ መንፈስ ቅዱስ ዘንድ ወደ ምድረ ከብድ ሄዱ። የተጫኑባቸውም አንበሶች የአቡነ ገብረ መንፈስ ቅዱስ አንበሶች ሰባብረው በሏቸው። አቡነ ገብረ መንፈስ ቅዱስም ፈጣሪ ያላዘዛቸውን ለምን በላችሁ ብሎ እንዲተፏቸው አዝዞ ሕያዋን አደረገላቸው። ቡራኬ ተቀብለው መንፈሳዊ ጨዋታ ተጨዋውተው በአንበሶቻቸው ተጭነው ወደ ቦታቸው ተመልሰዋል። ፍልሰቱም በቀረበ ጊዜ ቅዱስ ሚካኤል በክንፉ ተሸክሞ ወደ ኢየሩሳሌም ሰማያዊት ወስዶ ከእግዚአብሔር ዙፋን ፊት አቀረበው። እግዚአብሔርም ስምህን የጠራውን መታሰቢያን ያደረገውን ዜና ገድልን የጻፈውን የተረጎመውን ያነበበውን ያሰማውን የሰማውን የተማረውን ያስተማረውን እስከ 10 ትውልድ ድረስ እምርልሃለሁ፣ በገዳምህም የሚሰበሰቡትን ከዕዳ ከፍዳ እሰውራቸዋለሁ አለው። አባ ሳሙኤልም ከሰማይ ተመልሶ በታኅሳስ 12 ቀን በሰላም አረፈ። ከብዙ ጊዜ በኋላ ከዋልድባ ወደ ደብረ አባይ መስከረም 6 ቀን ፍልሰተ አጽሙ ተደርጓል። የእረፍቱ መታሰቢያም ታኅሳስ 12 ቀን ነው። የአባ ሳሙኤል ዘዋልድባ በረከታቸው ይደር።
ጤና ይስጥልኝ፣ እንደምን ዋላችሁ የእግዚአብሔር ቤተሰቦች። አሁን የማቀርብላችሁ የአባ ብሾይን ታሪክ ነው። ይህም የአባ መቃርስ ገዳምና የዓለም ሁሉ ኮከብ የሆነ ቅዱስ አባት ነው። ይህ ቅዱስ ከግብፅ ሀገር ስሟ ሰነስ ከምትባል ቦታ ተወለደ። ሰባት ወንድሞችም ነበሩት። እናቱንም የእግዚአብሔር መልአክ ተገልጦ እግዚአብሔር ከሰባቱ ልጆችሽ መካከል አንዱን ስጭኝ ብሎሻል እያለ እንደሚያነጋግራት ራእይን አየች። እርሷም ጌታ ሆይ ከነዚህ መካከል ከሰባቱ ልጆቼ አንዱን የመረጥከውን ውሰድ አለችው። መልአኩም እጁን ዘርግቶ የብሶይን ራስ ይዞ ለእግዚአብሔር ስራን የሚሰራ ይህ ልጅ ነው አላት። ይህም ብሶይ የከሳና ስጋው የኮሰሰ ነበርና እናቱ ለዚያ መልአክ ከነዚህ ከጠንካራዎቹ አንዱን ውሰድ አለችው። መልአኩም እግዚአብሔር የመረጠው ይህ ነው አላትና ከእርሷ ተሰወረ። አባ ብሾይ በአደገ ጊዜ የመነኮሳትን ልብስ ሊለብስ ወደደ። ወደ አስቄጥስ ገዳምም ሄዶ ከአባ ባይሞይ ዘንድ ምንኩስናን ተቀበለ። ይህም አባ ባይሞይ አባ ዮሐንስ ሐጺርን ያመነኮሰው ነው። ከዚህም በኋላ ቅዱስ አባ ብሶይ በጽኑ ተጋድሎ መኖር ጀመረ። ምንም ምን ሳይቀምስ 40 ቀን እንደ መጨረሻው 3 ጊዜ ጾመ። በቀንና በሌሊት በጾም በጸሎት እየተጋ ቅዱሳት መጻሕፍትን በማንበብ በመጻሕፍት ቃል ነፍሱን ያረካት ነበር። ይህም ቅዱስ አባ ብሶይ የእግዚአብሔርን ቃል እጅግ ይወድ ነበርና ከስኳርና ከማር ይልቅ እጅግ ይጥመው ነበር። ክብር ይግባውና ጌታችን ኢየሱስ ክርስቶስንም ለማየት የተገባው ሰው ነበር። ኢየሱስ ክርስቶስም ብዙ ጊዜ ይገለጥለት ነበርና ከእርሱ ጋር ይነጋገር ነበር። በሚነጋገርበትም ጊዜ የኢየሱስ ክርስቶስን ማለትም የእግዚአብሔርን እግር አጥቦ እጣቢውን ይጠጣው ነበር። ከዕለታት በአንዲት ቀን የእግዚአብሔርን እግር አጥቦ የእጣቢውን ግማሽ ጠጥቶ ግማሹን ለረዱ ማለትም ለደቀ መዛሙርቱ ተወለት። ደቀ መዛሙርቱን በመጣ ጊዜ ልጄ ሆይ ከኩስኩስት ካለው ውሃ ጠጣ አለው። ይህም ረድኡም በልቡ ከመቅጃው ካለው ከጥሩ ውሃ ለምን አይሰጠኝም አለና መምህሩ እንዳዘዘው አልጠጣም። ሁለተኛም ልጄ ሆይ ከኩስኩስት ካለው ውሃ ሂድና ጠጣ አለው። ሁለተኛም ጠጣ ባለው ጊዜ ተነስቶ ወደ ውሃው ሄደ። በዚያም ምንም ውሃን አላገኘም። አባ ብሾይም እግዚአብሔር እንደተገለጠለትና የእግዚአብሔርን እግር አጥቦ የእጣቢውን ግማሽ ጠጥቶ ግማሹን ለእርሱ እንዳኖረለት ነገረው። በዚህም ጊዜ ረዱ እጅግ ደነገጠ። አባ ብሾይም ድንጋጤው ይለቀው ዘንድ ራሱን እብድ አስመስሎ ወደሚኖር ወደ አንድ ጻድቅ ሰው ላከው። ይህ ሰውም አረጋግቶ ወደ አባቱ ወደ አባ ብሾይ መለሰው። ድንጋጤውም ባልተው ጊዜ መልሶ ወደዚህ ሰው ላከው። በዚያም ሲሄድ ይህ ጻድቅ ሰው አርፎ አገኘው። አባ ብሾይም በትሬን በሱ ላይ አኑርና እንድታነጋግረኝ አባቴ አዞሃል በለው አለው። እርሱም እንደተባለው በትሩን በእርሱ ላይ አኖረ። ወዲያውኑም ይህ ሰው ተነሳና ለአባትህ ታዛዥ ብትሆን ይህ ድንጋጤ ባላገኘህ ነበር ብሎት ተመልሶ ተኛ። ከዕለታት አንድ ቀን የቅዱስ የአባ ብሶይ ደቀ መዛሙርት የሆነ አንድ ሰው ወደ እርሱ ወደ አባ ብሶይ መጣ። ከመግባቱ በፊትም አባ ብሶይን ከሰው ጋር ሲነጋገር ሰማው። በገባ ጊዜም ከሰው ማንንም አላገኘም። አባ ብሶይም አባቴ ሆይ ከማን ጋር ነበር ስትነጋገር የነበር አለው። እርሱም ጻድቁ ንጉስ ቆስጠንጢኖስ ወደ እርሱ እንደመጣና ጻድቁ ንጉስ ቆስጠንጢኖስ ወደ እኔ መጥቶ መነኮሳት ይህ ታላቅ ክብር እንዳላቸው አውቄ ቢሆን ኑሮ መንግስቴን ትቼ መነኩሴ በሆንኩ ነበር አለኝ። እኔም መልሼ ምን ጎደለብህ? የጣዖታትን አምልኮ አስወግደህ የቀናች ሃይማኖትን አጽንተሃልና አልኩት። እርሱም መልሶ ክብርንስ እጅግ አብዝቶ ሰጥቶኛል፣ ነገር ግን የመነኮሳትን ያህል አይሆንም። መነኮሳት በእሳት ክንፎች እየበረሩ ወደ ኢየሩሳሌም ሰማያዊት ሲገቡ አይቻለሁና አለኝ። እኔም መልሼም በእውነት የእግዚአብሔር ፍርድ ትክክል ነው። ለእናንተ ቤቶች፣ ሚስቶች፣ ልጆች ለዓለም ለሀብት የተዘጋጀ ሁሉ አሏችሁ፣ በእነርሱ ትጽናናላችሁ። ነገር ግን መነኮሳት ከዚህ የተድላ ዓለም የተለዩ ሙሉ ሕይወት ዘመናቸውን ችግረኞች ናቸው። በዚህም ምክንያት እግዚአብሔር ይህን ክብር ሰጥቷቸዋል አልኩት። ከዕለታት በአንዲት ቀን እግዚአብሔር ለአባ ብሶይ ተገለጠለትና ይህን ገዳም የእርግቦች ማደሪያ አደርገዋለሁ አለው። አባ ብሶይም እግዚአብሔር ከዕለታት በአንዲት ቀን እግዚአብሔር ለአባ ብሶይ ተገለጠለትና ይህን ገዳም የእርግቦች ማደሪያ አደርገዋለሁ፣ በውስጡም መነኮሳትን እሞላለሁ አለው። አባ ብሶይም መነኮሳት ከበዙማ ምግባቸውን ወዴት ያገኛሉ አለው። እግዚአብሔርም ምግባቸውን እኔ አስብላቸዋለሁ፣ ምንም እንዲያጡ አልተዋቸውም አለው። ከዛም በሀገረ እንዴናው ስለሚኖር ስለ አንድ ገዳማዊ ሽማግሌ ታሪክ ተናገረ። ይህም ሰው መንፈስ ቅዱስ የለም ብሎ ተነሳስቶ ነበርና ብዙዎች ተከትለውት ነበር። ቅዱስ አባ ብሶይም ስለዚህ ገዳማዊ ሽማግሌ ሰምቶ መስሚያውን ሶስት ጆሮዎች አድርጎ በሀገረ እንዴናው ስለሚኖረው ወደዚህ ገዳማዊ ሽማግሌ ሄደ።
ከእርሱ ጋርም ተገናኘ። እርሱንም አገኘው። ከእርሱ ጋርም ብዙ ሕዝቦችን አገኘ። እነርሱም ለአባ ብሶይ ሰላምታን ሰጡት። መስሚያ ላደረጋቸው ሶስት ጆሮዎችም ጠየቁት። እርሱም ለእኔ ልዩ ሶስት አካላት አሉኝ፣ ስራዬ ሁሉ በእነሱ አምሳል ነው አላቸው። እነርሱም መንፈስ ቅዱስ አለን ብለው ጠየቁት። እርሱም ከብሉይና ከሐዲስ ይተረጉምላቸው ጀመር። እንዲሁም ከሶስቱ አካላት አንዱ መንፈስ ቅዱስ እንደሆነ ነገራቸውና ሁሎችም ከስህተታቸው ተመልሰው ወደ ቀናች ሃይማኖት ተመለሱ። የቅዱስ የአባ ብሶይ አንድ የዋህ ረድ ነበረው። እርሱም የእጅ ስራውን ሊሸጥ ወደ ገበያ ሄደ። በዚያም ከአንድ ሽማግሌ ጋር ተገናኘ። ይህ ሽማግሌም በክርስቶስ ላይ ክፉ ነገርን እስኪያናግረው ድረስ ከእውነት መንገድ አሳተው። በተመለሰም ጊዜ ቅዱስ አባ ብሶይ በክርስትና ጥምቀት የተሰጠው የክርስትና ልጅነት እንደተለየው ተመልክቶ ልጄ ሆይ ምን ደረሰብህ አለው። እርሱም በገበያ ላይ አንድ ሽማግሌ እንዳሳተው ነገረው። አባ ብሶይም ስለ እርሱ 7 ቀን ሲጸልይ ሰነበተ። በፍጻሜውም በክርስትና ጥምቀት የተለየው የመንፈስ ቅዱስ ልጅነት በእርግብ አምሳል ወርዶ በውስጡ ሲያድር ተመለከተ። ክብር ይግባውና ጌታችን ኢየሱስ ክርስቶስንም አመሰገነ። ረድኡንም እንዲጠነቀቅና የቀናች ሃይማኖትን እንዲያጸና ልዩ ከሆነ ሰው ጋር እንዲነጋገር አዘዘው። የበርበር ሰዎች ወደ አስቄጥስ ገዳም በመጡ ጊዜ ወደ ገዳመ እንዴናው ሄዶ በዚያ ተቀመጠ። በዚያ ገዳምም ተጋድሎውን ፈጽሞ በክብር አረፈ። የቅዱስ የአባ ብሶይ በረከቱ ረድኤቱ ይደርብን፣ አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጤና ይስጥልኝ። በመላው ዓለም የምትገኙ ውድ የእግዚአብሔር ቤተሰቦች እንደምንሰነበታችሁ። እኔ ዛሬ ይዤላችሁ የመጣሁት ኢትዮጵያን በመልካም አስተዳደር ሲያስተዳድሩ ከነበሩ ነገስታት መካከል የታላቁ የአጼ ዘርዓ ያዕቆብ ታሪክ ነው። ተከታተሉ። አጼ ዘርዓ ያዕቆብ የተወለደው በ1399 ዓመተ ምህረት ከንጉስ ዳዊትና ከእግዚ ክብራ ነው። በልጅነቱ ከአክሱም ከነበሩ አንድ መነኩሴ መምህር ሲማር ከቆየ በኋላ መምህሩ ሲያርፉ ወደ ደብረ አባይ ሸዋሸር የተመለሰ አጼ ዘርዓ ያዕቆብ ከጉርምስና እድሜው ጥቂቱን ያሳለፈው ከወንድሙ ከአጼ ዘበናይ ሞት በኋላ በተከታታይ ስልጣን ላይ ወጥተው የነበሩት የአጼ ዳዊት ሁለት ልጆች አጭር የንግስና ዘመን ሲያበቃ የዘመዶቹ ሰራዊት አምባው ድረስ መጥተው ለስልጣን እንዳበቁት በደብረ ጽጌ በሚገኝ ገድለ ዜና ማርቆስ በተሰኘ ገድልና ራሱ አጼ ዘርዓ ያዕቆብ በጻፈው መጽሐፈ ብርሃን በተሰኘ ድርሰቱ ላይ ሰፍሮ ይገኛል። አጼ ዘርዓ ያዕቆብ በስልጣን ላይ የቆየው ከ1426 እስከ 1460 ዓመተ ምህረት ድረስ፣ ይህም ለ34 ዓመታት ነው። አጼ ዘርዓ ያዕቆብ የታላቁ ሊቅ የአባ ጊዮርጊስ ደቀ መዝሙር ስለነበር የመምህሩን ፈለግ በመከተል በርካታ መጽሐፍትን በመድረስ የኢትዮጵያን ቤተክርስቲያን አገልግለዋል። አጼ ዘርዓ ያዕቆብ ሳያቋርጥ ለ12 ዓመታት በደብረ ብርሃን ስርዓትን እየደነገገ እና መጽሐፍትን እየጻፈና እያጻፈ ተቀምጧል። አጼ ዘርዓ ያዕቆብ በዚሁ በደብረ ብርሃን ሆኖ ከደነገጋቸው ነገሮች ዋና ዋናዎቹ የሚከተሉት ናቸው። አንደኛ፣ በዓላትን አስወስኗል። የበዓላት በየወሩ መከበር የጀመረው የዚህን ጊዜ ነው። ሁለተኛ፣ ክርስቲያኑ ሕዝብ በአንገቱ ላይ ማተብ እንዲያስር የተወሰነውም በዚሁ በአጼ ዘርዓ ያዕቆብ ዘመን ነው። እንደነገሰ ባዕድ አምልኮ እንዲጠፋ፣ አምልኮተ እግዚአብሔር እንዲስፋፋ፣ ባዕድ አምልኮ ወደሚፈጸምበት ቦታ ሰው እንዳይሄድ ወደ ቤተክርስቲያን የመሄጃ ምክንያት ለመፍጠር ሲሉ ቅዱሳን በየወሩ በተለያዩ ዕለታት እንዲታሰቡ፣ እንዲከበሩ፣ በዚህ ጊዜ ዜና ገድላቸው እንዲነበብ እንዲተረጎም አደረገ። ከዚህ የተነሳ የኢትዮጵያ ቤተክርስቲያን እያንዳንዱ ቅዱስ በየወሩ በተወሰነለት ዕለት ሲታሰብ ይገኛል። የዓመት በዓልም ተብሎ በስንክሳሩ እየተጻፈ ሁሉም በተለያየ ጊዜ ይከበራል፣ በጸሎትም ይታሰባል። አጼ ዘርዓ ያዕቆብ ይህን ውሳኔ በመወሰኑና በማስወሰኑ እስካሁን ድረስ በቤተክርስቲያናችን ዘንድ ተጠብቆና ተከብሮ ይገኛል። ምክንያቱም ሕዝበ ክርስቲያኑን በአንድ ጊዜ ለማግኘትና ለማስተማር ቤተክርስቲያናችን አመችን ጊዜን ፈጥሮለታልና ለስብከተ ወንጌል መስፋፋት እንዲያመቸው ሁለት ጳጳሳትን እንዲሁም አንድ ኤጲስቆጶስን ከግብጽ በ1438 ዓመተ ምህረት አስመጥቷል። እነዚህ ሁለት ጳጳሳት አባ ሚካኤልና አባ ገብርኤል ሲባሉ ኤጲስቆጶሱ ደግሞ አባ ዮሐንስ ይባላሉ። ንጉሱ እነዚህን ሁለት ጳጳሳት በሁለት መንበር አድርገው አባ ሚካኤልን በላስታ መንበራቸውን ዘርግተው በወሎ በኤርትራና በትግራይ እንዲሰብክ ሲያደርግ፣ አባ ገብርኤልን ደግሞ በሸዋና በደቡብ ኢትዮጵያ እንዲሰብክ አድርጓል። እያንዳንዱ ካህን ማስተማር አለበት። የማያስተምር ካህን ካለ ወደ ገዳም ገብቶ ይማር፣ ያለዚያ ግን ንብረቱም ርስቱም ይወረስ፣ ክህነቱም ይነጠቅ ብሎ አውጇል። ለ100 ዓመታት ሲያከራክር የነበረው የቀዳሚት ሰንበት መከበር አለመከበር እልባት ያገኘው በዚሁ ዘመን ነው። ሁለቱ ሰንበታት ቅዳሜና እሁድ እንዲከበሩ ውሳኔ ላይ ደርሷል። ቅዳሜና እሁድ እያንዳንዱ ምዕመን ወደ ቤተክርስቲያን ሂዶ ማስቀደስ አለበት። ቤተክርስቲያን በአጠገቡ ከሌለ ካህናቱ ወደ መንደሩ እየሄዱ እንዲያስተምሩ አዟቸዋል። እያንዳንዱ ክርስቲያን የንስሐ አባት ሊኖረው ያስፈልጋል። ያለ ንስሐ አባት ፈቃድ ቅዱስ ስጋውንና ክቡር ደሙን ሊቀበል አይችልም። በእያንዳንዱ ቤተክርስቲያን ላይ ቤተ መጻሕፍት መቋቋም አለበት። ልክ እንደ ሐይቀ እስጢፋኖስ ገዳም ማለት ነው። አረማዊ ምግባራት በማንኛውም ክርስቲያን ላይ እንዳይደረጉ፣ ድግምት፣ አስማት የመሳሰሉት የምትሃት ስራዎች እንዳይስፋፉ ክርስቲያኖች በቤታቸው ላይ፣ በልብሳቸው፣ በማረሻቸው ላይ የመስቀል ምልክት እንዲያደርጉ፣ ከዚህ በተጨማሪ በእያንዳንዱ ቤተክርስቲያን የእመቤታችን ታቦት በድርብ እንዲኖር ይህንን የመሳሰሉትን ስራዎች በዘመኑ ይህንን የመሳሰሉ ስርዓቶች በዘመኑ አስወስኗል። አጼ ዘርዓ ያዕቆብ ጣዖታትን ለማጥፋት ስነ ጽሑፍን ለማስፋፋት የነበረው ፍላጎት ከፍ ያለ ስለነበር ከክርስትና እምነት ውጭ የዛር፣ የቆሌ፣ የመናፍስት እንዲሁም የተለያዩ ባዕድ አምልኮ ይዞ ይጓዝ የነበረውን ሕዝብ ለማስቀረት በስነ ጽሑፍም በአዋጅ የፈጸሙት መንፈሳዊ አገልግሎት በቀላሉ የሚገመት አይደለም። አጼ ዘርዓ ያዕቆብ በዓላትን ስርዓትን መወሰን ማስወሰን ብቻ ሳይሆን ሊቅም ነበር። ስነ ጽሑፍ የበላይነት እንዲኖራት አድርጓል። የቤተክርስቲያን አባቶቻችን መጽሐፍትን እንዲጽፉ የሚያበረታታ ንጉስ ነበር። ቅድስት ማርያምንም ከመውደዱ የተነሳ አባቱ ዳዊት የጀመረውን የተአምረ ማርያምን ከውጭ ቋንቋ ወደ ግዕዝ ቋንቋ ተርጉሞ አስፋፋው። በኢትዮጵያ ውስጥ በእሱ ዘመን በተለይም በእሱና በተቃዋሚዎች ላይ እመቤታችን ቅድስት ድንግል ማርያም የሰራችውን አዳዲስ ተአምራት አጻፈ። በዓመትም በ33 ቀኖች ውስጥ በእመቤታችን በቅድስት ድንግል ማርያም ስም የዓመት በዓል ሆነው እንዲከበሩ አወጀ። እምነቱን የሚያንጸባርቁ ብዙ መጽሐፍትንም ደረሰ። ከነዚህም መካከል መጽሐፈ ብርሃን፣ መጽሐፈ ሚላድ፣ መጽሐፈ ሥላሴ፣ ድርሳነ መላእክት፣ መጽሐፈ ባህሪ፣ ጠማሬ ትፍሥሕት፣ ስብሐተ ፍቁር እግዚአብሔር ነግሠ እነዚህን የመሳሰሉትን መጽሐፍትን ጽፈዋል። ከዚህ በተጨማሪ አዳዲስ የፍልስፍና የምርምር ግኝታቸውን ለሀገራቸው ሕግና አስተዳደር እንዲውል በማድረግ ሕዝባቸውን በዘመናዊ መንገድ ለመምራት የሞከሩ ናቸው። ዛሬ ድረስ እየተሰራባቸው የሚገኙ ስጋዊና መንፈሳዊ ሕግጋቶች የአጼ ዘርዓ ያዕቆብ ግኝቶች ናቸው። በአጠቃላይ ስርዓተ ደንብ፣ የመንግስት አወቃቀር፣ የጦር አደረጃጀት፣ የሹማምንት አሿሿምና ተግባር፣ የመንፈሳዊ ክብረ በዓላትና የጸሎት አይነቶችን ጨምሮ በርካታ ነገሮች ከነበሩት ተጨምረውና ተሻሽለው መተግበር የጀመሩት ከጨካኙ፣ ከምሁሩ፣ ከሃይማኖተኛው፣ ከጀግናውና ከብልሁ ከአጼ ዘርዓ ያዕቆብ ዘመን ጀምሮ ነው። የአጼ ዘርዓ ያዕቆብ የንግስና ስሙ ቆስጠንጢኖስ ይባላል። አጼ ማለት ሐፀየ አጨ ከሚለው የግዕዝ ቃል የተገኘ ሲሆን ማጨት ለመንግስት የታጨ ማለት ነው። በሌላ በኩል ሐፄ ማለት ሐጻዬ ጹር ጠላትን የሚዘጋ ወይም ሐጻዬ ፍላጻ ጠላትን የሚወጋ ከሚለው የመጣ ነው። ኢትዮጵያዊ ንጉሠ ነገሥት አጼ ዘርዓ ያዕቆብ በሕይወታቸው ብዙ ብዙ ተግባራቶችን ካከናወኑ በኋላ ጳጉሜ 3 ቀን በ1460 ዓመተ ምህረት፣ ጳጉሜ 3 በ1460 ዓመተ ምህረት ከዚህ ዓለም በሞት ሲለዩ አስክሬናቸው በጣና ሐይቅ ደሴት ዳር እንዲያርፍ ተደርጓል። ከዚህ ታሪክ እኛ የምንማረው መጽሐፍትን ማንበብን፣ ሀገርን መውደድን፣ ቆራጥነትን፣ ለሃይማኖት ጽኑ ተጋዳይ መሆንን እንማራለን። የአጼ ዘርዓ ያዕቆብ በረከታቸው ረድኤታቸው ይደርብን። አሜን። ወስብሐት ለእግዚአብሔር። ይቆየን።
መድኃኒት ለሀገር።
ውሉድህነ በስርዓ ዘተሐጽኖ ውሉድህነ በስርዓ።